በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ በክርስቶስ ዘመዶቼ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ከሰማያት በላከው ልጁ ከድንግል በተወለደ ልጁ እሱ ሰው በመሆኑ ምክንያት ሰው ያደረጋችሁ እሱ በመገለጡ በመወለዱ ምክንያት ልጆች የሆናችሁ በመሞቱ ምክንያት ወራሾች፣ ቤተሰቦች፣ ባለሀገሮች የሆናችሁ እግዚአብሔር ልጆች በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንደምናመሻችሁ፣ እንደምንዋላችሁ። እግዚአብሔር ስለማይነገር ስጦታውና ፍጹም ስለሆነች ቸርነቱ የተመሰገነ የተወደደ ይሁን። ቤተሰቦቼ ዛሬ የእግዚአብሔርን ድንቅ ምስክርነት ሳልናገር ወደ ትምህርት አልገባም። መንገድ ላይ እየሄድኩ እያለ በጣም ከባድ መኪና ወደ እኔ መጥቶ በጣም ትልቅ መኪና ምንድነው እሱ ኮንቴነር የጫነ መኪና ነው። የኔን ትንሽ መኪና በመታ ጊዜ ምንም ሳልሆን በሰላም በሕይወት ከመኪናዬ ውስጥ በመውጣቴ እግዚአብሔርን አመስግኛለሁ። እግዚአብሔር በጣም ድንቅ አምላክ ነው። ከሞትም የሚያድን አምላክ ነው። ዛሬ ቸርነቱን እንደመናገር ስላበቃኝ አመሰግነዋለሁ። ይሄን ትንሽ ነገር ነው ብዬ አላልፍም። ሰው ቀዝቃዛ ውሃ እንኳን በኢየሱስ ክርስቶስ ስም ተቀብሎ እንደሚጠጣ በጻድቃን ለተሰደዱ ሐዋርያት በስሙ ቀዝቃዛ ውሃ የሰጡ ሰዎች ብዙ ዋጋ ከተቀበሉ ቀዝቃዛ ውሃ እንኳን ዋጋ ካለው ይህንን የሚያክል ሕይወት የተረፈበትን ዋጋ ሳልናገር አላርፍም። ስለዚህ እግዚአብሔር ይመስገን። የሁላችሁን መንገድ በሰላም በጤና ያከናውንላችሁ፣ ክፉ አይንካችሁ፣ ደግሞ እንደማይነካን አምናለሁ። እግዚአብሔር እረኝነት ድንቅ ነው። እንግዲህ ዛሬ ወደ ተዘጋጀልን መልእክት ነው የምገባው። አጋፔን ቤተሰብ መሆንን አትርሱ። Subscribe አድርጋችሁ ትምህርቶችን እያካፈላችሁ በርቱ። በኢሳይያስ 52 ቁጥር 2 ላይ ኢየሩሳሌም ሆይ ትቢያሽን አራግፊ፣ ተነሺ፣ ተቀመጪ፣ ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ የሚል ቃል አለ። ይሄ ቃል ከእግዚአብሔር ዘንድ የመጣ የመፈታት ፍቃድ፣ ከእሱ ዘንድ የመጣ የበጎነቱን ፍቃድ ሲያሳይ ደግሞ የኢየሩሳሌምንም ኃላፊነት responsibility የሚያሳይ ትምህርት ነው። እቺ የኛ ነፍስ ናት። እቺ የኛ የህይወት የመንገድ ናት። እቺ የኛ የህይወት ጉዞ የሚያስተምር ነው። እኛ ነን፣ አንቺ ነሽ፣ እኔ ነኝ፣ አንተ ነህ። በውስጣችን ነፍስ አለን፣ መንፈስ አለን፣ ደግሞ ስጋ ነን። ሁላችን በዚህ ስርዓት ውስጥ የምንመላለስ እግዚአብሔር ልጆች በተለያዩ ስርዓቶች ውስጥ ነው የምንኖረው። በተለይ መንፈሳዊ በሆነው ስርዓት ውስጥ ስንገባ በመጀመሪያ ደረጃ ምንሆነው ከአምልኮ ከማምለክ ስርዓት ነው የምንላቀቀው። ማምለክ ሰንሰለትን ይፈታል። ማምለክ እስራትን ይቆርጣል። እንደነ ጴጥሮስ የታሰሩበት እስር ቤት የተከፈተው የዘመሩ ነው። ማምለክ የጠላትን የገዳዮችን ቀን ይሽራል። ነገ ትገደላለህ ተብለህ ትወጣለህ በሰላም በሕይወት። ጠላት ባንተ ላይ ቢዘምትም ትተርፋለህ፣ ትተርፊያለሽ። ስለዚህ ማምለክ በጣም ትልቅ ኃይልና ጉልበት ስለሆነ ዋላ የምትጠማው ውሃዋ ነው። አንተ ነፍስህ ሕይወትህ የምትጠማው እግዚአብሔርን ማምለክ ከእግዚአብሔር ጋር የመኖር ሕይወት ነው። እግዚአብሔርን ካልተጠማኸው፣ እግዚአብሔርን ካልፈለግከው ሁልጊዜ የበለጠ ምግበ ስጋህን ብቻ ተድላ ስጋህን ብቻ የምታስብ ወይ የምታስቢ ከሆነ ወይ ማስብ ከሆነ እየደከምን እየሞትን ነው የምንመጣው። ማምለክ ግን በሕይወት መኖራችንና እንደውም እንድንኖርም የሚያግዝን ትልቅን ኃይል የምንቀበልበት የቤተ ክርስቲያንም መንፈሳዊ የኃይል ቤት እንደሆነች ሰዎች ራሳቸውን ቻርጅ የሚያደርጉበት የሚበረቱበት ኃይል የሚቀበሉበት እንደሆነ በመገንዘብ እኛ በዛ ውስጥ በሚሰጠን ጸጋ ነው የምናድገው። እንግዲህ የእግዚአብሔር ልጆች ነገር ግን ዓለም ውስጥ አንዳንድ ጊዜ የሚፈጠሩ ውስብስብ መንገዶች ወይም ሁኔታዎች ከእግዚአብሔር ልንቀበል የሚገባንን ኃይል እንዳንቀበል ሲያደርጉንና በጣም ስንደክም እንታያለን። በጣም የደከሙ ሰዎች ልዩ ምልክቶች አሏቸው። የመጀመሪያ ምልክታቸው አማራሪዎች ናቸው። በተለይ መንፈሳዊ ሕይወታቸው የደከሙ ሰዎች ልዩ ምልክታቸው መንፈሳዊውን ነገር ሲያማርሩ የምታዩቸው። ካህኑን ያማርራሉ፣ መሪውን፣ ቤተክርስቲያን መሪውን፣ ሰባኪውን ያማርራሉ፣ ሕዝቡን፣ ጊዜውን ያማርራሉ፣ ቤተክርስቲያንን፣ ጉባኤውን ያማርራሉ፣ ወንጌልን ያማርራሉ። በአጠቃላይ የሚያገለግሏቸውንና የሚያስተምሯቸውን ሰዎች በማማረር ነው የምታገኟቸው። ይሄ የእነዚህ ሰዎች መድከም፣ መዛል ምልክት ነው። አንደኛው ምልክት እሱ ነው። ሁለተኛው ምልክት መንፈሳዊ ስራዎችን ያቆማሉ። መጸለይ ያቆማሉ። ማንበብ፣ መጽሐፍ ቅዱስን ማንበብ አይፈልጉም። ፌስቡክ ላይ ግን ረዥም ሰዓት ይቀመጣሉ። መጽሐፍ ቅዱስ ሲያነቡ ያፋሽጋቸዋል። ፎቶቻቸው ላይ ረዥም ሰዓት ተቀምጠው ወይም የሰው ፎቶና ምስሎችን በማየት ጊዜ ያሳልፋሉ። መንፈሳዊ መልእክቶችን ግን የማንበብ ትዕግስት የላቸውም። የሰሟቸውን የፖለቲካ ዜናዎች ምናልባትም በቀን 3-4 ጊዜ አንዱ ዜና በተለያዩ ሚዲያዎች ይነገራል። የተለያዩ ሚዲያዎችን ያዳምጣሉ። የወንጌልን ትምህርት ግን ለ10 ደቂቃ ለ5 ደቂቃ የመስማት ትዕግስት የላቸውም። ይሄ እንግዲህ መንፈሳዊ ሕይወታቸውን ወይም አምልኳቸውን እየተዉ ሰዎቹ እየሞቱ እየመጡ እንደሆነ ማሳያ ነው። አንድ ሰው በታመመ ጊዜ መጀመሪያ ምንድነው የምታዩበት? ከምግብ ማዕዱ ይነሳል። ምግብ መብላት ያቆማል። ምግብ አልበላለኝ ይላችኋል አይደል? ወደ ፈሳሽ ነገር ወደ ግሉኮስ የሚሄደው ከዛ በኋላ ነው። የሰው ልጅ ህመም ትልቁ ምልክቱ ምግብ አለመውሰድ፣ ምግብ አልበላ ማለቱ ነው። የመንፈሳዊ ሕይወት መታመምም ትልቁ ምልክት የእግዚአብሔርን ቃል አምልኮን፣ ጸሎትን፣ መዝሙራት መስማትን፣ እንደዚህ አይነት ነገሮችን ማቋረጥ፣ በቃ መሰልቸት፣ መታከት። የዛን ጊዜ ምን እየሆነን እንመጣለን? እየሞትን። ስለዚህ ይሄ ሰው ችግር ውስጥ ነው ያለው ማለት ነው። ቅድም እንዳልኳችሁ የሚያማርር፣ የሚወቅስ፣ ሁሌ የሚወቅስ መንፈሳዊ ሰው እንደሌለ አድርጎ የሚያስብ፣ እግዚአብሔር እንደማይሰራ አድርጎ የሚቆጥር፣ እንደገና ደግሞ መንፈሳዊውን አገልግሎት አምልኮቱን ቅድም ድል ነው፣ አሸናፊነት ነው፣ ብርታት ነው ያልነውን እግዚአብሔርን የማምለክ ልምምድ እርግፍ አድርጎ ትቶ ታዩታላችሁ። ይህ እንግዲህ ሰንሰለቱን አንገቱ ላይ፣ እስራቱን እግሩ ላይ፣ ትቢያውን ልብሱ ላይ እያሳየ እንደሆነ ማሳያ ነው። የእግዚአብሔር ቃል ይህን ሰው ሲቀሰቅሰው በኢሳይያስ 52:2 ላይ ኢየሩሳሌም ሆይ ተነሽ፣ ትቢያሽን አራግፊ። ትቢያ ለብሷል ይህ ሰው። ትቢያ ማለት መሬት፣ የመሬት ብናኝ ማለት ነው። መሬታዊ ይሆናል። የበለጠ ፖለቲካ፣ የበለጠ ጎሳዊ ስሜት፣ የበለጠ ሰፈራዊ ስሜት ስታዩበት፣ ሲበንበት፣ ያ ሁሉ የቅድስና ወዙ ክርስቶስን የሚመስልበት ወዙ ጠፍቶ አፈር ለብሶ ታዩታላችሁ። እንደዚህ አይነት አገልጋዮችን ብዙ አይተናል። በእኛም ቤት በሌሎችም ቤተ እምነቶች ቀጥታ የራሳቸውን ጎሳ ለጦርነት ሲያዘምቱ ሰምተናል። አፈር የለበሱ አገልጋዮችና መንፈሳዊ ሰዎች በሩዋንዳ ቱትሲና ሁቱ ሲዋጋ ዋና አዋጊዎች ካህናት ነበሩ፣ ፓስተሮች ነበሩ። ትቢያ የለበሰ ካህን ይሄ ነው። ትቢያ የለበሰ ሰራተኛ፣ ትቢያ የለበሰ መንፈሳዊ ሰው። ትቢያህን አራግፍ። አንተ እያሳለህ ያለው የቃምከው አቧራ ከሆነ መስተካከል አለበት ሕይወት። እግዚአብሔር ጉሮሮውን ቀብቶ ጴጥሮስ እንደነገረን የእግዚአብሔርን በጎነት እንድትናገር የተመረጥክ ትውልድ ሆነ ሳለህ ለዘርህ ጠበቃ ሆነ ሚዲያ ላይ መቆም የለብህም። ነውር ነው፣ ያሳፍራል። ዘርህም መታወቅ የለበትም። የእግዚአብሔር ዘር ከማይጠፋ ዘር የተወለድክ መሆንን ብቻ ነው ዓለም ማወቅ ያለበት። ለሰው የምትከራከር ደግሞ ከሆነ ዘር እንዳትለይ፣ ወገን እንዳትለይ። ሰው ከሆነ ሁሉ ሲርበው ተራብ፣ ሲጠማው ተጠማ። በዚያ ልክ ነው የእግዚአብሔር ሰዎች ሲታመሙ ትቢያቸውን ታያላችሁ፣ ፊት ለፊታቸው ላይ አፈራቸው ይታያል። አፈር ኢየሩሳሌም አፈርሽን አራግፊ ነው የሚለው። ማራገፍ የሴትዮዋ ጉዳይ ነው፣ የኢየሩሳሌም ጉዳይ ነው። ማራገፍ ወንድሜ የአንተ ጉዳይ ነው፣ የአንቺም ጉዳይ ነው፣ የእኔም ጉዳይ ነው፣ የሁላችንም። እኛ የምንሰራውን እግዚአብሔር አይሰራልንም። 1000 ዓመት ብንኖር እግዚአብሔር ዝም ብሎ ነው የሚያየን። እኛ የምንሰራውን እኛ ነን የምንሰራው። ልክ አይደለም ካለን እግዚአብሔር መትፋት አለብን እርሙን። ስለዚህ ኢየሩሳሌም ትቢያዋን ማራገፍ አለባት። እየታመመች ያለች መንፈሳዊ ሕይወት አንደኛ ምልክቷ በትቢያ መዋጧ ነው። ሌላው ተነስታ እንድትቀመጥ ነው ያዛት። ተነሽ ተቀመጭ። ተነሽ ማለት ከወደቅሽበት ንቂ ነው። ያለሽበት ያለህበት መንገድ፣ የገባንበት መንገድ፣ አሁን ያለንበት ድካም አደገኛ ነው ነው የሚለን። አሁን እንዲህ አይነት ድካም ያለብን ሰዎች ካለን የድካሙን አደገኛነት ነው የሚለን። ተነሱ ነው የሚለን። ከዛ ቦታ ወይ ወድቆ ይሆናል። ከዛ በክብር ተቀመጥ። መሬት ለመሬት አትንደባላ፣ ትቢያ ለትቢያ አትውደቅ። በክብር ተቀመጥ። ተነሽ ተቀመጭ። እግዚአብሔር ባስቀመጠልህ ልክ ባስቀመጠልህ ቦታ በወንጌል በተቀመጥክበት የክብር ሰረገላ ተቀመጥ ነው። እግዚአብሔር ልጅ አድርጎሃል፣ ወራሽ አድርጎሻል፣ የክብር ካባ ሸልሞሻል፣ እንደ ባለማዕረግ ሰው ተቀብሎሻል። ንጉሥ ለወደደው ይሄን አድርጓል። ተነስተሽ አፈር ላይ አትውደቂ። ድካምሽን እያወቅሽው በድካምሽ መሬት ላይ አትንደባለይ። እግዚአብሔር ድካምሽ እንድታቂ ሲያደርግሽ ባርኮሻል። ድካምን ማወቅ ድካምን ለማስተካከል አንደኛው በር ነው። ስለዚህ ተነስቶ መቀመጥ፣ እግዚአብሔር ባስቀመጠን ቦታ መቀመጥ አለብን። እግዚአብሔር ልጅ ነኝ፣ የቅድስናው ተካፋይ ነኝ፣ የክርስቶስ መልክ በመልኬ ይታያል። ፍቅር፣ በጎነት፣ አልፎ መሄድ፣ ሰውን መውደድ፣ ኃላፊነት፣ የሰውን አእምሮ መጠበቅ፣ ሰው ልኩን አይቶ መውደድ፣ ለሰው ሁሉ መኖር፣ መሰቀል፣ የክርስቶስ ይሄ ነው መልኩ። ስለዚህ ክርስቲያኖች ሌላ መልክ ሊኖረን ሌላ ስዕል ሊኖረን አይገባም። ድሮ በሳይንስ ትምህርት ሰው ከዝንጀሮ መጣ እያሉ ሲያስተምሩን ነበር። ብዙዎቻችን ልጆቹን እንቃወማቸው ነበር አስተማሪዎቻችን። ዝንጀሮ አይደለንም እኛ፣ የተፈጠርነው ከሰው ነው ብለን። አንዳንድ ጊዜ ዝንጀሮ መልክ ሲሰጠን ሰይጣንና ዓለም ዝም ብለን ማየት የለብንም። እኛ ሰው ነን፣ ሰው ነን። በእግዚአብሔር ምሳሌ የተፈጠርን ሰው እግዚአብሔርን እኛ ውስጥ ሰው ማየት አለበት። እኔ ውስጥ ማየት አለበት አለባችሁ። እናንተ ውስጥ ማየት አለብኝ። ቤተሰብ አንተ ውስጥ፣ ጓደኛ፣ ጎረቤት አንተ ውስጥ፣ የስራ ባልደረባ አንቺ ውስጥ ማየት አለበት እግዚአብሔር። ተነሺ ተቀመጪ ነው የሚለን እግዚአብሔር ቃል። ቦታሽ ተቀመጪ፣ በክብርሽ ቦታ ተቀመጪ። ሰረገላ ላይ ካስቀመጠሽ መሬት አትውደቂ። ዮሴፍ ታስሮ ነበር፣ ሰንሰለት ላይ ነበረ። እግዚአብሔር ከፈታና ፈርዖን ወንበር ላይ ካስቀመጠው በኋላ ግን እስር ቤት አልገባም፣ ቦታውን አልለቀቀም። እስር ቤት በገዛ እጃችን ለድካም እስር፣ ለስንፍና እስር፣ ላለመጸለይ፣ ለመታከት፣ ለእንቅልፍ እስራት ልባችን መስጠት ማቆም አለብን። ይሄ ሌላው ነው። ምርኮኛይቱ የጽዮን ልጅ ሆይ ተማርካለች፣ አልነበረች አለች፣ ትጥቅ ነበራት፣ ግን የበረታ የመሰላት ማርኳታል። የበረታ ድካም ለማረከን ክርስቲያኖች የበረታ ስንፍና፣ የበረታ አለመጸለይ፣ የበረታ አለመዘመር፣ እግዚአብሔርን ያለማሰብ፣ ቃሉን የመስማት ትዕግስት ማጣት፣ ቤተክርስቲያን የመሄድ ትዕግስት ማጣት፣ አገልጋዩን ለመስማት ምክንያት መደርደር፣ ይሄ የበረታ እስራት ነው። ሰው ልብ ካለው ከአህያ ይማራል፣ እንደነበላ ከብድም ይማራል። ልቡ ሲጠፋ ግን ሐሜተኛ የሆነና ጠፍቶ ይቀራል። እልም አለ ነቃፊና ሐሜት። በእግዚአብሔር ቤት ተቀምጦ ሐሜት፣ ድንኳኑ ሐሜት፣ ሙሉ ድንኳኑ፣ ሙሉ ፌስቡኩ ሐሜት፣ ሙሉ ፔጁ ወሬ ሁሉ ሐሜት፣ ጽሁፉ ሐሜት። አይሆንም። የአንገትሽን እስራት ፍቺ። ታስራለች። ኃይሏን የምታገኝበትን ነገር ሁሉ ጠላት አስጥሏታል። አንገቷን አስሮ እየጎተታት ነው። ድካም ጠላት ነው። ስንፍና ጠላት ነው። ማፋሸክ ጠላት ነው። መፍዘዝ ጠላት ነው። እግዚአብሔር ፊት ብርሃን ፊት መጨለም ምን ማለት ነው? ንገሩኝ ውስጥ። እግዚአብሔር ብርሃን ነው ይላል። ጨለማ በሱ ዘንድ ከቶ አይጨልምም ካለ በኋላ ጨለማ ብርሃን ፊት መጨለም ምን ማለት ነው? ውስጥ ንገሩኝ። የእስራት ችግር፣ እስራትን መፍታት ያስፈልጋል። ድካምን ተቀብሎ አጨብጭቦ ከድካም ጋር መኖር አይገባም። ድካም ትዳር አይደለም። ድካም ባልንጀራ አይደለም። ድካም የህይወት ዓላማ አጀንዳም አይደለም። የምንችለውን እኛ ማስተካከል አለብን። የማንችለውን መድኃኔዓለም ያስተካክላል። የእግዚአብሔር ልጅ ሊወለድ ሲል መልአኩ ወደ ድንግል ማርያም ሲመጣ የምትችለውንና አሜን ብላ እንድትስማማ የሚያስፈልገውን ነገር በደንብ አስረድቷታል። አሜን ካለች በኋላ ግን የማትችለውን መንፈስ ቅዱስ በማኅፀኗ ውስጥ አድርጓል። የምንችለውን እናደርጋለን፣ የማንችለውን ደግሞ እሱ ያደርጋል። ሁሉን አንችልም ብለን ግን አይሆንም። እኔስ በምግባሬ ደካማ ሆኛለሁ ሁሌ። ይሄ ብቻ ነው ሁሌ መዝሙሩ። ዋላ ወደ ውሃ ምንጭ እንደምትጠማ ነፍሴ ትናፍቅሃለች ምንለው መቼ ነው? ተጠማች ነፍሴ ናፈኩ እንደዋላ የለኝም ዋስትና ጌታ ካንተ ሌላ ምንለው መቼ ነው? ስለዚህ ትልቁን መንፈሳዊ ጉልበት፣ ትልቁ መንፈሳዊ ኃይል፣ ትልቁ መንፈሳዊ አቅም የምንቀበለው ተሰብስበን በመጸለያችን፣ ቤተክርስቲያን በማስቀደሳችን፣ በጉባኤዎቻችን እድለኞች ሆነን በጎ ትምህርት እንድንማር ጆሮአችንን እንዲሰማ እግዚአብሔር ይፍቀድ፣ እግዚአብሔር ይርዳን። ግን እንደዚህ አይነት ቦታ ላይ በመሄድ ውስጣችን መሰልጠን ይችላል። ያው ቤታችን ብቻ የምንኖር ሰዎች አለን። እሁድ ቅዳሜ ቤት ነን፣ ጸሎት ቤት የለን። በቃ ያለነው kitchen ነን፣ ሳሎን ነን፣ ስራ ቦታ ነን፣ መኪና ውስጥ ነን፣ እንወጣለን። በቃ ነፍሳችን መንፈሳዊ ማዕድ ውስጥ የለችም፣ ታማለች። ገና አሁን ሾርባና ግሉኮስ ነው የምትወስደው። ብዙ ነፍስ ትንሽ ነገር ነው የምትሰማው፣ ትንሽ በአጋጣሚ እሱንም ከሰማች እና መስተካከል አለበት። ከላያችን ላይ የወደቀውን የታሰረውን ገመድ መፍታት አለብን። የተራገፈብንን ብናይ ከላያችን ላይ ማራገፍ አለብን። ተነስተን መቀመጥ አለብን ቦታችን። እግዚአብሔር ዛሬ የተናገረን በብዙ ድካም ውስጥ የምንኖር ሰዎች በዚህ ትምህርት እንደምንነቃ ተስፋ አደርጋለሁ። ከዚህ በኋላ በድካም ወንበር ላይ አልገኝም ማለት አለባችሁ። ማለት የምትችሉ ከሆነ ጻፉት፣ comment አድርጉልኝ ማለት አለባችሁ፣ አምናችሁበት። ከዚህ በኋላ በፍጹም የነፍሴን እስራት አንገቴ ላይ አላስርም በሉ። ጽዮን ተነሽ የአንገትሽን እስራት ፍቺ ብሏል እግዚአብሔር ቃል። ሰማነውን በልቦናችን ጻፍልን። ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና እምሹ።